አለሁ። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። በዳሙ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትከልታ በሙሓዘ ማይ ዘፍትሑ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። አኮ ከመዝ ኃጥአንሰ አኮ ከመዝ።
ሰው መባል ዋጋው ሚዛኑ ምንድን ነው? ሰው መሆን ቅኔ ነው። እስኪ ቆይ እንፍታው ብለን እንራቀቅ። ሰው መባል ዜማ ነው። እስኪ እናንጎርጉረው በተዋበ ድምፀት ሰውነት ይስረቅረቅ። የምር ከልቤ ነው። ሰው መሆን ምንድን ነው? በጊዜ በቦታ በዕድሜ በጾታ በዘር በሃይማኖት የተገደበ ነው መሰል መዋሸት፣ መወስለት፣ ሌሎችን ማታለል። ሰው መሆን ለጥፋት፣ ሰው መሆን ለማጣት፣ ሰው መሆን ሞኝነት፣ ለስጋ መወሽከት፣ መሞት ለከፍታ፣ ለእኔ ብቻ የማለት በሽታ፣ መስሎ ማደር ብስለት ብለን የምናምን እውን እኛም ሰው ነን? ደግሞስ የሰው ሰውም ካለው ሰው መሆን ምንድን ነው? የሰው ሰው መሆንስ እንዴት ሰው መሳይ የሥላሴ ፍጥረት ውብ የእጁ ውጤት ግን የለም ባዶ ነን፣ ቆሽሿል ውስጣችን፣ ተሽጧል ሕሊና ደልቦ ስጋችን።
ደብሬ የኔ እንቁ ሰንፔር የኔ ውዷ ደብሬ ኪዳኑ ቅዳሴው ሰዓታት ማህሌቱ መላው ጉባኤው ወንጌለ መንግስቱ ነገረ መስቀሉ ወዝክረ መስቀሉ በእጅጉ ደስ ይላል፣ ያስቀናል ሁሉ። አብርሂ አብርሂ መካነ ሰማዕት ቅድስት የልዳው ጊዮርጊስ የፈረሰኛው ቤት የኪዳነ ምሕረት የአማላጃችን ቤት የጻድቁ አባት የሀብትዬ ቤት ፍጹም አሸብርቋል። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። በዳሙ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትከልታ በሙሓዘ ማይ ዘፍትሑ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። አኮ ከመዝ ኃጥአንሰ አኮ ከመዝ።
መሆን ይላል። ሰው መሆን፣ ሰው መሆን ሌላ ሰው፣ ሌላ ሰው መሆን ሰው፣ ሰው መሆን ምንድን ነው? እውን ኢትዮጵያ ውስጥ ሰው ሆኖ መፈጠር ለአውሮፓ ዛፍ ብሆን በተሻለ ነበር እስከ ማለት ድረስ የላሸቀ ነገር ይሆን ሰው የመሆን ቁም ነገር? ሰው መባል ዋጋው ሚዛኑ ምንድን ነው? ሰው መሆን ቅኔ ነው። እስኪ ቆይ እንፍታው ብለን እንራቀቅ። ሰው መባል ዜማ ነው። እስኪ እናንጎርጉረው በተዋበ ድምፀት ሰውነት ይስረቅረቅ እያልን እንምጠቅ። የምር ከልቤ ነው። ሰው መሆን ምንድን ነው? በጊዜ በቦታ በዕድሜ በጾታ በዘር በሃይማኖት የተገደበ ነው? ግድ የለም ሰው መሆን ከንቱነት ነው መሰል መዋሸት፣ መወስለት፣ ሌሎችን ማታለል። ሰው መሆን ለጥፋት፣ ሰው መሆን ለማጣት፣ ሰው መሆን ሞኝነት፣ ለስጋ መወሽከት፣ መሞት ለከፍታ፣ ለእኔ ብቻ የማለት በሽታ። ሰው ማለት እንዲህ ነው ቁብርባን የሌለው እንዳልለው ፈራው። ሰው መሆን ከንቱነት፣ ሰው መሆን መወሽከት፣ ምነው ሰው ከመሆን ዛፍነት ስንት እጥፍ እያልኩኝ እንዳልጽፍ ሰሊጡን ከኑግ ጋር መጨፍለቅ መሰለኝ ስንት የሰው ሰው ማለፉን ታሪክ አስነብቦኝ። ስለ ሰው የሞቱ ሕይወትን የሰጡ ዛሬን ያስቀመጡ የሰው ዳር ተብለው ሰው ሆነው ያለፉ የዓለም ብርሃኖች ጨለማን ያጠፉ ፈርጦች የሰው ሰዎች የሌላም ሌላዎች በሰውነት አንቀጽ ተሰይመው ኖረው እኔ እንዴት ደፍሬ ሰውነት ከንቱነት መዋሸት እላለሁ? ግን ግራ ያጋባል። እኛስ ማን ልንባል? አወቅን ባዮቹ እኛ ዘመነኞች፣ ከኔ በላይ ማነው ባይ ትምክህተኞች። እውን እኛም ሰው ነን? ሰውነት ማንነት፣ ሰውነት ንጹህነት መሆኑን የናቅን፣ ክብር ለራስ ዋጋ ሞኝነት ነው ያልን፣ መስሎ ማደር ብስለት ብለን የምናምን እውን እኛም ሰው ነን? ደግሞስ የሰው ሰውም ካለው ሰው መሆን ምንድን ነው? የሰው ሰው መሆንስ እንዴት ሊብራራ ነው? እንዴትስ ሊኖር ነው? መስሎ ማደር ነግሶ ለራስ መሆን ሲሻር የልብ ዓይን ታስሮ በጭፍኑ ሲኖር፣ ቆይ ግን ምን ሊባል ነው? እኛስ ማን ሆነን ነው በማይገባ ግብር የማይመጥነንን ስም የተሸከምነው? ለማይሞላ ኑሮ በሰው ሰውነት ላይ ቆመን የምንሄደው፣ በሰው ላብ ወርትተን በሰው እንባ ደምቀን በሰው ደም ቤት ሰርተን ኖረን የምናልፈው፣ ለማናውቀው ነገ ትንቅንቅ የያዝነው፣ ሰው ማለት መጥፎነት እንዲባል ያረግነው፣ ገንዘብ ክፉ ጌታ እርሱም ከተነሳ እንኳንስ ፍጡሩን ፈጣሪን ሽጠናል። ፍቅር መሬት ጥለን ዲናር አንስተናል። ሀብት ርስት ነገሰ ድንበር ዋጋው በልጦ ደምን አፋሰሰ። ሰው መሆን ክርስቶስ ተገፋ ተጣለ። በርባን ጎጠኝነት ሞሸር ነው ተኳለ። በርባን ራስ መውደድ ልዩ ነህ ተባለ። ያልዘራነውን እንቀጥፋለን፣ ውድ የሰውን ነፍስ እናጠፋለን። ስንታይ ሰው መሳይ የሥላሴ ፍጥረት ውብ የእጁ ውጤት ግን የለም ባዶ ነን፣ ቆሽሿል ውስጣችን፣ ተሽጧል ሕሊና ደልቦ ስጋችን። መራራት ተንቆ ጭካኔ ተዋጠ፣ ገንዘብ ሚዛን ደፍቶ ወገን ተለወጠ። ሰው ማለት ይሄ ነው ተባለ ታወጀ፣ ያስተሳሰብ ውጤት ማንነት አረጀ። የለም መክሊታችን ተቀበረ ቆየ፣ በራስ ሰርቶ ማደር መነጣ ደኸየ። እና እንዲህም ሆነን ሰው ነን ምንድነ ስንባል ሰው ነኝ እንላለን። የምርኛ ሰው ነን? የሰው የሰው ስናይ የሰው እጅ ሲያምረን የሰው ስራ የሰው ማንነት የሰው ሀገር የሰው ቤት በሰው ሰው ልንሆን ስንፍና ሲወረን ካገኘነው ይልቅ ያጣነው ሲቆጨን ራስ መሆን አጣን እንደወጣን ቀረን እንዳሰብን ባከን። ለሰው ቤት ለሰው ፊት ምርኮኞች ተባልን። በስልጣን ሰየጠን ሆድ ጉድ አፈላብን። በልቶ ማደር ብርቁ ዛሬ ሌላ አማረን። ዋ ለነፍሴ ባይጠፋ ህሊና ከረፋ። የአቤል የቃየልን ታሪክ ስንሰማ በጣም ያሳፍራል እያልን የምናማ ዛሬ ከቃየልም ብሰናል፣ አንድ አቤል አተናል። ከወንድምም አልፈን ለእናት ቤተ ክርስቲያን ፈተና ሆነናል። ሰይፍ አንስተናል፣ ልጆቿን ከደጇ ለእሳት ሰጥተናል። የጠባነውን ጡት ዳግመኛ ነክሰናል። ሞት የእንቅልፍ ያህል ቀሎብናል። ዓለምም ዋጋዋም እንድታልፍ ጠፍቶናል። የእኛም ስጋ ፈራሽ መሆን ተረስቶናል። እልፍ ዓመት ይመስል ለዚች ሩብ ዕድሜ ትንቅንቅ ማርኮናል። ጠቢቡ ልጄ ሰው ሁንልኝ ብሎ ሲናገረው ቆይ ቀድሞስ ምንድን ነው ብለናል። ይሄኔ ባይገለጥልን ሰው የመሆን ቅኔ ለካስ ለካስ ቢገባው ነው የሰው ሰው እንዳለው ሰው መባል ሌላነት፣ ጥልቅ ውበት ማንነት፣ ልብን ማቅናት መልካምነት፣ ጠቢብ መሆን ጌታን መፍራት፣ ውድ ስራ ቀና ሕይወት፣ የሰው ሰው የመሆን ሌላነት እንዳለ ቢገባው ሌላ ሰው መሆንን ለልጁ ተመኘው። ልጄ ሰው ሁንልኝ እንዲል አስገደደው። አሁንስ ሰው ነኝ እንላለን። ይህ የመንፈስ ፍሬ አለ በልባችን። እመኑኝ ሰው አይደለንም። ስጋና ደም ሕያውነት ሰውን ሰው አያስብልም። እናም ልጄ ሰው ሁን ዛሬ ያሻናል። ከአለመሆን ግዞት መውጣት ይገባናል። አለመሆንን ስንፈራ መሆን ይመጣል በተራ። መልካም ያለመሆን መጥፎ ጎን ሌላ ቆንጆ ሰው በመሆን ቀስ በቀስ ይተካል። ማንነት ህንፃ ነው፣ ጊዜ ይገነባዋል። ሰው እንሁን ሰው፣ ሰው እንሁን ሰው እንባል። ፍቅር ይስጠን የጌታ ቃል፣ ሰላም ይስጠን ተርበናል። እርሱን መስሎ መኖር ያብቃን። ከምንችለው በላይ እንድንፈተን አይተወንም እና የፈጠረን በሚሆነው ሁሉ ማረን እንበለው፣ ፊቱን እንዲመልስ ሰርክ እንለምነው።
የሰይጣንን ለሰይጣን እንስጥ፣ ማይተባችን ይጽና፣ እርቃናችን አይገለጥ። እኛ የተዋሕዶ ፍሬ ነን፣ ለአሕዛብ ጩኸት የማንደነግጥ፣ በገሎ መጽደቅ ፍልስፍና የማንዋጥ፣ ሲገሉን በስተን የጽድቅ ማማ ላይ የምንቀመጥ፣ በዓላማም በመንገድም የማይመስሉን አብ አንድ ልጁን እስኪሰጥ እንዲሁ የወደደን፣ በቅዱሳን ጸሎት የተጠለልን፣ በእመ አምላክ ምልጃ የተከበብን እኛ የሕያው የእግዚአብሔር ልጆች ነን። ቅዱስ የሆነ ዓላማ ያለን፣ ጽድቁን መውረስ የሚያጓጓን፣ ደም የተከፈለበት ሕይወታችን። አዎን የማያንቀላፋ አባት አለን፣ ላፍታ የማይነቅል ዓይኖቹን ከዓይናችን። ይልቅ እንመለስ እንይ ውስጣችንን፣ የእኛን እንዲሰማ እንስማው የእርሱን። የፈተናው ዘመን ጠፍቶ የፈተናው ዘመን ፈጥኖ እንዲያልፍልን፣ በመከራ ውስጥም መጽናት እንዲሰጠን፣ በማጣት ተከበን ተስፋን እንዲቸረን፣ አምጥቶ በጎ ቀን የመጽናናት ታሪክ እንዲጽፍልን፣ እስኪ ከትንሿ ከዓለም መዋሸት፣ ከቀላሏ በጎ ምኞት፣ ካስደሳቿ ታማኝነት ይጀመር አዲስ ሕይወት። ጌታ ዘመናትን ሲያቀዳጅ መንፈሱን እንዲልክ የሚያወዳጅ የእውነት ሰንደቅ ይሰቀል፣ የቅዱሳን ሕይወት ይዘመር፣ መኖራቸው በእኛ ውስጥ ይዘከር። በቀናነት ጌጥ በየዋህ ልቦና ሰው መሆን ይሞሸር። ይህ ስለ ጽድቅ አይደለም ገነት ስለ መግባት፣ ሀ ስለ ማለት ነው የእፎይታን ፍኖት። ሁልጊዜ ቀናነት፣ ማስተዋል፣ ቻይነት፣ መባረክ፣ መመጽወት፣ ከኔ ይልቅ አንተ ማለት፣ ሰውን መውደድ በሰውነት። በቃ የሰው ሰው ስንሆን የሌላም ሌላነት ጥቂት እንታመን፣ ታላቅ ይሰጠናል። ሰው ሆነን ስንቀርብ ደግሞ ሌላ ሕይወት፣ ደግሞ ሌላ ውበት፣ ዘላለማዊነት ይጨመርልናል። ታላቅ ይሰጠናል። ሰው ሆነን ስንቀርብ ደግሞ ሌላ ሕይወት፣ ደግሞ ሌላ ውበት፣ ዘላለማዊነት ይጨመርልናል። ሰው እንሁን በስራ፣ አለመሆንን እንፍራ፣ መሆን ይመጣል በተራ። ወስብሐት ለእግዚአብሔር።
ቃለ ሕይወትን ያሰማልን። እጅግ በእውነት ግሩም የሆነ መንፈሳዊ አስተማሪ የሆነ ግጥም ነው። ሁላችንንም እግዚአብሔር አምላካችን በቤቱ ያጽናል። ደስ ብሏችኋል? በእውነት ሳምንት ጨመር ብላችሁ ነው የምትመጡት። ጌቱ እንግዲህ አንድ ደግሞ ሌላ ገጣሚ ይዞልን ይመጣል ማለት ነው። የተሻለ ገጣሚ ሌላም እንደዚሁ። እንግዲህ እግዚአብሔር አምላካችን አገልግሎታችን ያስፋልን። ሲስተር በእውነት እንዲህ አይነት አገልግሎት የሚያገለግሉ ልጆች እንዲበዙ ነው የምንፈልገው። በቤተ ክርስቲያን ውስጥ እንዲበረክቱ ነው የምንፈልገው። ምክንያቱም ወንጌል በተለያየ መንገድ ነው የሚሰበከው፣ በአንድ ነገር ብቻ አይደለም። ቤተ ክርስቲያናችን ውስጥ ገድሉ አጻጻፉ በራሱ artistic በሆነ መልክ ነው የተጻፈው። ድርሳኑ ገድሉ በሚስብ በሚገርም ሁኔታ ነው የተጻፈው። አሁን በዚህ በሰሙነ ሕማማት የምናነበው ድርሳነ ማሕየዊ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የስቅለቱ ሁኔታ ከጸሎተ ሐሙስ ጀምሮ ሲተርክልን አተራረኩ ራሱ ኪነ ጥበባዊ ነው። እጅግ ይገርማል ውበቱ ራሱ። እኔ በጣም ነው የሚገርመኝ አጻጻፉ ራሱ በጣም እንወደዋለን። ስለዚህ ቤተ ክርስቲያናችን ነች የሁሉ ነገር መጀመሪያ፣ ቤተ ክርስቲያናችን ነች የዚህ ነገር ሁሉ መጨረሻ። ስለዚህ ከቤተ ክርስቲያን ያልወጣ ነገር የለምና አገልጋዮች እናቶች እንደዚህ ነው። ይቅርታ ዛሬ በጣም በጣም የረሳሁት ነገር አስካለ ሥላሴ አንድ ቆንጆ ግጥም አቀርባለሁ ብለው ሰጥተውኛል። ያለን ሰዓት ስላለ 5 ደቂቃ ነው። በጣም አጭር ግጥም ነው። አስካለ ሥላሴ ከእናቶች እንደዚሁ ግጥም ያቀርቡልንና ወደ መጨረሻው ዝማሬ ሄደን ጉባኤያችን እናጠቃልላለን። አስካለ ሥላሴ የተዘጋጀውን ግጥም አስካለ ሥላሴ በዚህ አጋጣሚ በደንብ እንድታውቋቸው ግሱን ሲያወርዱ፣ ግዕዙን ሲናገሩ፣ ቅኔውን ሲያወርዱ እጅግ የሚገርሙ እናት ናቸው። እኔ በእውነት ይገርመኛል። እኔ አንዳንድ ጊዜ በግዕዝ ይጻፉልኛል። በቃ እንዴት አድርገው ሰላምታውን ሲያቀናብሩት መልእክቱን ሲጽፉት እሳቸው ጋር እንደው እንደሳቸው ምሳሌ ብትሆኑ በጣም ደስ ይለኛል። አሁንም ትንሽ በግዕዝ ያናገሩናል እናታችን። ከዛ በኋላ ወደ ግጥሙ ይሄዳሉ። አስካለ ሥላሴ አንድ ግጥም። እሺ።
እንደምን አመሻችሁ።
ውስጤን ደስ ስለሚለው ነው። ቀድሞ የነበረውን ነገር አይቼ ዛሬን ሳየው ውስጤ በጣም በሐሴት ይሞላል። ስለዚህ ትንሽ ነገር ጫር አደረግኩ እንጂ እኔ እንኳ ገጣሚ አይደለሁም። ቆይ መነጽር ይደረባል። አብርሂ አብርሂ ማለት አብሪ ታይ ጎልተሽ ታይ ማለት ነው። መካነ ሰማዕት የደብራችን የማዕረግ ስሟ ነው። በሌሎች ደብሮች መካነ ብስራት፣ ደብረ በረከት እንደሚባለው ሁሉ የእኛ ደግሞ ደብር መካነ ሰማዕት ትባላለች። አብርሂ አብርሂ ካህናት አብርሂ አብርሂ መካነ ሰማዕት ቅድስት ወፌ ቆመች ልጄ ልጄ ወፌ ቆመች እያሉ በጉጉት በደስታ እናቶች አብረው እየዳሁ አብረው እየወደቁ አብረው እያለቀሱ አብረው እየሳቁ አብረው ተንከባለው አብረው እየቦረቁ አብረው ብለው ዳዴ አብረው ተጎንብሰው ሲራቡ ተርበው ሲጠሙ ተጠምተው ጸንተው እስኪቆሙ ጸንተው እስኪራመዱ ውድ ልጆቻቸው ብዙ ዋጋ ከፈሉ እስከ ወግ ማዕረጋቸው። አብርሂ አብርሂ መካነ ሰማዕት ቅድስት። እነዚህም ሁሉ በምጥ የወለድናት ወፌ ቆመች ደብሬ ወፌ ቆመች ያልናት ወፌ ቆመች ወፌ መካነ ሰማዕት ወፌ በአምባሳደር ወፌ በአያት መንደር ወፌ በአምባሳደር ወፌ በአያት መንደር በግርማ የቆምሽ የእኛ ገናና ደብር ወፌ ስትወድቂ ወፌ ስትነሺ በፈቃድ እግዚአብሔር እዚህ ላይ ደረሽ። አብርሂ አብርሂ መካነ ሰማዕት ቅድስት ወፌ በዝናቡ ወፌ በክረምቱ ወፌ በፀሐዩ ወፌ በዋዕዩ ወፌ በጭቃው ላይ በረግረግ በማጡ ያዩት ያውቁታል፣ የነበሩት ይመሰክራሉ። ዛሬን ማየት አይደለም የቀደመው ሁሉ ወፌ በፀሐዩ ወፌ በዋዕዩ ወፌ በጭቃው ላይ በረግረግ በማጡ ወፌ በሸራው ቤት ወፌ በላስቲኩ በቅዱሳት ስዕል ተውቦ መድረኩ በዚህ ስትጠገኝ በዛ ስታፈሺ በዚህ ስትታደሽ በዚህ ስትፈርሺ ወፌ በመቃኞ በቆርቆሮ ቤትሽ የእኛ መካነ ሰማዕት ወፌ ቆመሻል በፈቃደ እግዚአብሔር እዚህ ላይ ደረሽ። አንድ እልል በሉልኝ። አብርሂ አብርሂ መካነ ሰማዕት ቅድስት ስከፋሽ ተከፍተን ስጨንቅሽ ተደንቀን አብረንሽ ድኸን አብረንሽ ባችረን አብረንሽ ወድቀን አብረንሽ ተነስተን ጥቂት የነበርነው እንዳሸዋ በዝተን የአምላክ ማደሪያ ካቴድራል ገንብተን፣ እውነት ነው አይደል? እውነት ነው። የአምላክ ማደሪያ ካቴድራል ገንብተን እዚህ ላይ ደርሰናል። እግዚአብሔር ይመስገን። አብርሂ አብርሂ መካነ ሰማዕት ቅድስት እድሜሽ ገና ለጋ ብዙም ያልጎለመሽ በፈቃደ እግዚአብሔር ሁሉም በልጠሽ ታየሽ። ማን ያምናል ሲያየው ያለውን ዛሬ? ማን ያምናል ሲያየው ያየው ዛሬ? የኔ እንቁ ሰንፔር የኔ ውዷ ደብሬ የኔ እንቁ ሰንፔር የኔ ውዷ ደብሬ ኪዳኑ ቅዳሴው ሰዓታት ማህሌቱ መላው ጉባኤው ወንጌለ መንግስቱ ነገረ መስቀሉ በዝክረ መስቀሉ በእጅጉ ደስ ይላል ያስቀናል ሁሉ። አብርሂ አብርሂ መካነ ሰማዕት ቅድስት የልዳው ጊዮርጊስ የፈረሰኛው ቤት የኪዳነ ምሕረት የአማላጃችን ቤት የጻድቁ አባት የሀብትዬ ቤት ፍጹም አሸብርቋል፣ ደስ ያሰኛል በእውነት። ሁላችን ተባብረን ሁላችን ተዋደን ካህናት ምዕመናን አስተዳደር ሆነን ሰበካ ጉባኤ ህንጻ ሰሪ ብለን ሰንበት ተማሪዎች በአንድነት ሆነን ደፋ ቀና ስንል አብረን ካንቺ ጋራ የጀመርነው ስራ ፍሬ እንዲያፈራ በአንድ እጅ ቅዳሴ ምስጋና ስብከቱን በአንድ እጅ ልማቱን ህንፃ ግንባታውን ሁሉም ሳይጓደል አምላክ እየረዳን እዚህ ላይ ደርሰናል። እግዚአብሔር ይመስገን። አብርሂ አብርሂ መካነ ሰማዕት ቅድስት ዘወትር ሐሙስ ማታ ንገሩ ለሁሉ ጉባኤ ተዘርግቶ በዝክረ መስቀሉ ግሩም ማዕድ ነው የአምላካችን ቃሉ። ምሽቱ በቤቱ በሰማዕቱ ቤት በረከት ሲታፈስ በኪዳን እየሄድ እንደምን ያለ ነው ቤቱ የተኛ የታመመ እንጂ አይደለም ጤነኛ አይደለም።
የታመመ እንጂ አይደለም ጤነኛ። ይገባናል፣ በደንብ ይገባናል። አብርሂ አብርሂ መካነ ሰማዕት ቅዱስ ይህ ነበር ምኞቴ፣ ህልሜ፣ ፍላጎቴ። ለወግ ማዕረግ በቅተሽ ይህን በማየቴ ደስታዬ ልክ የለው በቅድስት እናቴ ተፈጽሟልና መልካሙ ምኞቴ። ቀኑን አብሬሽ ውዬ አድሬ እስክመጣ እሰጋልሽ ነበር፣ አላምንሽም ነበር እንቅልፌን እስካጣ። እዛ ጋ የነበረችው ቤተክርስቲያን ላስቲኩ ሲያፈስ በላዩ ላይ ዝናብ ሲወርድ ምናምን በቃ ማታ እንቅልፍ የለም። እሰጋልሽ ነበር፣ አላምንሽም ነበር እንቅልፌን እስካጣ። አይኖቼ አይተዋል የማዳኑን ስራ፣ መዝሙሩን ልዘምር ከስምዖን ጋራ። አሁን ብሰናበት የሚቆጨኝ የለም። መካነ ሰማዕት ታሪኬ ነሽና የሕይወቴ ቅመም። አሁን ብሰናበት የሚቆጨኝ የለም። መካነ ሰማዕት ታሪኬ ነሽና የሕይወቴ ቅመም። አብርሂ አብርሂ መካነ ሰማዕት ቅድም በሁሉ ርብርብ በእግርሽ ቆመሻል። ብዙ የሚያኮሩ ልጆችም ወልደሻል። በእናትነትሽ ክብር ይገባሻል። ኑሪልኝ ደብሬ፣ ኑሪልኝ እናቴ፣ አብሪ ለዘላለም የነፍስ መድኃኒቴ። አብርሂ አብርሂ መካነ ሰማዕት ቅድስት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በእውነት እኔ 3 ሳምንት 4 ሳምንት እነዚህ 6 ሳምንቶች በሙሉ ግጥም ተገጥመዋል። ዛሬ ግጥም ሰማሁ። ይሄ ነው የቅኔው ሰው። ግን በግዕዝ ነው ምንድን ያልተናገርሽው አስካለ ሥላሴ እንዴ? ግዕዙንማ ትንሽ እንደው እናቶች እንዲማሩ ነይ ነይ ተመለሰች ነይ በደንብ አድርገሽ እንደው አሳይልኝ እባክሽ ነይ ነይ አስካለኝ አስካለኝ እንደው ኧረ በእግዚአብሔር እንደው ፎዋልኪ በይና እንደው በደንብ አድርገሽ ግዕዙን በደንብ ይስሙት ይስሙት ይወቁት እንዴት አድርጋ እንደምትናገር ግዕዝ አዋቂ ቅኔ አዋቂ ቅኔ ማለት ስትቆም እናቶች ከዚህ ተማሩ። ይኸው እሷ የልጅ ልጅ አየች፣ እናት ነች፣ ትልቅ እናት ነች። ግዕዙን ስትናገር ግን ይዋት በደንብ አድርጋችሁ
እርሱ የጻፍኩት ነው።
ደስ ያለሽ ደስ ያለሽ
አይ ለእርሱ የጻፍኩት ነው። ኢንተርኔት ዘጋ። አይ ምንም አይወራም ብዬ ነው ላውራላችሁ። ምንድን ነው ለግዕዝ ትልቅ ፍቅር አለኝ። ንባቡን በእርግጥ የሚጣል የሚወርድ ምናምን እኔ አላውቅም፣ ግን ያው መናገር እችላለሁ። ለምሳሌ መዝሙረ ዳዊት ምዕራፍ 1 ልበል። ይህ የቤተ ክርስቲያን ፍሬ ነው። ይህ የደብረ ኃይል ቅዱስ ራጉኤል ፍሬ ነው። የመምሬ የአባ ገብረ ትንሣኤ ፍሬ ነው። የአባቴ ፍሬ ነው። ስለዚህ እናገረዋለሁ። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። በዳሙ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልታ በሙሓዘ ማይ ተፍትሑ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። አኮ ከመዝ ኃጥአንሰ አኮ ከመዝ።
በደንብ አመስግነው። በእውነት እጅግ የሚገርም ነው። ይኸውላችሁ ይሄ ነው እንግዲህ ትምህርት ማለት ምሳሌ እየሰጡ ሰው እያሳዩ እናቶች እንዳሉ እያነገርን ነውና ዘወትር ሐሙስ አንድ እናት ቅኔ ተናጋሪ እግዚአብሔር ከፈቀደ አንዱን ቀን አምጥቼ በደንብ ቅኔውን ሲያወርዱ የምታዩቸው እናት አሉ፣ መነኩሴ ናቸው። ጊዜ ካጋጠመኝ አምጥቼ ያሳያችኋለሁና እናቶች ግዕዙን ተማሩ፣ ወንድሞች ግዕዙን ተማሩ፣ ቅኔውን ተማሩ፣ መምህራን አሉ። ስለዚህ አስካለ ሥላሴ ረዥም ዕድሜ ይስጥሽ። አብርሂ ብለሽ ደስ አሰኝተሻልና አንቺን ቤትሽን እነሆ ለቅዱስ ጊዮርጊስ ለመካነ ሰማዕት እንደተመኘሽ ቤትሽ በብርሃን ይሞላል። እግዚአብሔር ከሁላችን ጋር ይሁን። ደስ ብሏችኋል። እግዚአብሔር